ምድር ስለፈሰሰው የሚሊዮኖች ህጻናት ደም በፊትህ እንናዘዛለን። እግዚአብሔር አምላክ ሆይ፣ ቤተ ክርስቲያንም እንኳን በዚህ ጉዳይ በቀጥታም በተዘዋዋሪም ተሳታፊ በሆነችበት፣ ጌታ ሆይ፣ በስምህ የተጠራን ሕዝብህ፣ ጌታ ሆይ፣ በተለያዩ ስፍራዎች ውርጃን በመፈጸም በተባበርንበት፣ ልጆችን በመግደል በተባበርንበት፣ ልጆቻችንን በማስገደል በተባበር
አጠቃላይ እግዚአብሔርን ምሕረቱን እንጠይቃለን። እኔም እጸልያለሁ። እውነተኛ አምላክ፣ አንተ ታላቅ፣ አንተ ኃያል፣ የተፈራህ አምላክ፣ ዛሬ በፊትህ እንቀርባለን። ምሕረት እንድታደርግልን የጤና ባለሙያዎችን በኢትዮጵያ የሚገኙትን፣ በአፍሪካ የሚገኙትን፣ በዓለም የሚገኙትን ለማዳን ተጠርተን ሳለ ጠፋንበት በዘቀጥንበት ነገር አንተ ምሕረት አድርግልን፣ ምሕረት አድርግልን። ባለብዙ ምሕረት ነህ አንተ፣ ምሕረት አድርግልን አቦ። አንድ ነገር ግን እናውቃለን፣ ኃጢአታችንን እናዘዛለን። ስለ ኢየሱስ ስትል ማረን፣ ስለ ኢየሱስ ስትል ማረን አባ። ምንም ብቃት የለንም፣ ማረን። ምንም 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 ነገር የኔ ጌታ አላጠፋንም ብለን የምንሟገትበት ነገር የለንም፣ ማረን። ሞት ባመጣንበት በተሳሳትነው በድፍረትም ይሁን ባለማወቅ ባደረግነው ነገር በምድሪቷ ላይ አባ ምሕረት አድርግልን፣ ምሕረት አድርግልን። ኃያል በኃይሉ አይመካ፣ ጥበበኛም በጥበቡ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን በምድር ላይ ምሕረትን፣ ፍርድን፣ ጽድቅን የማደርግ እኔ መሆኑን በማወቁ በዚህ ይመካ ብለሃል የኔ ጌታ። የሕክምና እውቀት የሕክምና ጥበብ ቢኖረን የኔ ጌታ